የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ።
በአፍቃሪ ልብ እንዋብ። ሚዳድ። بسم الله الرحمن الرحيم. إن الحمد لله نحمده ونصلي على رسوله الكريم صلوات ربي وسلامه عليه. أما بعد، أيها الإخوة الإيمان والإسلام، أحييكم بتحية أهل الجنة دار السلام وأقول لكم السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድሞቼ፣ ያው በሚዳድ ቲዩብ ላይ ሰደቃ ለአፍቃሪነት በሚለው ፕሮግራም በሚዳድ ቲዩብ ላይ ተከታታይ ርዕስ የሚቀርብላችሁን ባለፈው ባየነው ፕሮግራም መሰረት ሰደቃ ልብን እንደሚፈታና የሰዎችን ቀልብ የሚገዛ ነቢዩ ሰለላሁ ዐለይሂ ወሰለም አመላክተዋል። ስጦታ መሰጣጠት ሙሐባን ይጨምራል። አላህም ለዚህ ነው ወአንቱም ቢሐድየቲኩም ተፍረሑን ያለው። እናንተ እኮ በስጦታ እኮ ትደሰታላችሁ ይላል። ሁሉም ሰው ለነቢዩላህ ሱለይማን ትእዛዝ አዘው ሁሉም አጠቃላይ ያለውን ይዞ ሲመጣ አንድ ጉንዳን በጥርሷ ቁጫጭ ነች ይዛ ስትመጣ ጊዜ የት ነው የምትሄጂው ስትባል ሱለይማንን ሀዲያ ለመስጠት ነው ብላ ተናገረች። በዚህ ጊዜ ነቢዩላህ ሱለይማን ሳቁ። ሀዲያ የማያስቀው ሰው የለም። ስጦታ የሰዎችን ልብ ይገዛል። ግን እዚህ ጋር ሁለት ነገሮችን ማጣራት አለብን። የአላህን ውዴታ ፈልገህ የምታደርገው ሰደቃ ነው የሰው ልብ የሚገዛው። አለዚያ ዝም ብለህ የምትበትን ከሆነ አትገዛም። ولو أنفقت ما في الأرض جميعا ما ألفت بين قلوبهم፣ ከሰማይ እስከ ምድር ያለውን ብትሰጥ የሰዎችን ልብ ልገዛ አትችልም። ولكن الله ألف بين قلوبهم፣ አላህ ነው ሰዎች ልብ ላይ የሚያስቀምጠው። ምንድን ነው? አላህን ያዘዘውን ነገር በሐላል መንገድ ላይ፣ አላህ በሚወደው መንገድ ላይ ገንዘቡን ሰደቃ የሚያደርግ ከሆነ ፍቅር ሰዎች ላይ ያርፋል፣ ይወዱታል። እንኳን የሰው ልጅ እንስሳ የሚያቀርብለትን ሰው እኮ ነው የሚወደው። እንኳን የሰው ልጅ አቅል ያለው አይደለም፣ እንስሳ በየሰዓቱ የሚያቀርብለትን ሰው አብስር የሚለውን ሰው ይላመዳል። ሰደቃ የሰዎችን ልብ አይደለም የአውሬን የተለያየ ፍጡሮችን እንኳን መግዛት የምትችልበትን ትልቁ የሆነ ቁልፍ እሱ ነው። ግን ሪደላህ የአላህን ውዴታ ተጨምሮበት ደግሞ ከሆነ አድዓፍ ሙዳዓፋ እጥፍ ድርብ ዓለም አልአኺራ ላይም ዓለም ዱንያ ላይም አጅሩን የሚያገኝበት ልዩ የሆነ የሰደቃ ውጤት የልብ መግዣ ነው። ያ ጀማዓ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩትን ሐዲስ ሁል ቀን የምንሰማው ነው፣ ግን እንየው። ላ ዩእሚኑ አሐዱኩም፣ አንዳችሁም አላመናችሁም፣ ሐታ ዩሕበ ሊአኺህ፣ ሐታ ዩሕበ ሊአኺህ። ሐዲሱ የቀደመው ተመልከት። ሐታ ከራስህ ቀድመህ አይደለም። ሐታ ዩሕበ ሊአኺህ ለወንድሙ የሚወደውን ጥሩ ነገር ማ ዩሕቡ ሊነፍሲህ ለነፍስያው የሚወደውን ጥሩ ነገር ለወንድሙ እስካልወደደ ድረስ አላመንም። ይሄ ነገር እናስበው። ሁላችንም ሲቸግረን ደስ አይለንም። ጥሩ ነገር ስንቀመጥ ደስ ይለናል። ጥሩ ምግብ ስንበላ ደስ ይለናል። ጥሩ ውሃ ስንጠጣ ደስ ይለናል። ጥሩ ስንለብስ ደስ ይለናል። ጥሩ ቦታ ላይ ስንቀመጥ፣ ጥሩ ዓይሽ ላይ ስንሄድ ደስ ይለናል። ይሄ አንተን የሚያስደስትህን ነገር በአጠቃላይ ለወንድምህ እስካልወደድክ ድረስ አላመንክም ይላል። ሱብሓነላህ። ትልቁ ህጉ ፍሬሙ ይሄ ነው። ይህንን ፍሬም ህጉን ታዲያ የሚተገብሩ ሰዎች በዱንያ ዓለም ላይ አንተ ትብስ አንተ ትብስ የሚያስብለውን በዓላማ የተግባባ ሰው እየተዋደደ ይሄዳል። ትልቁ በዱንያ ዓለም ላይ ፍቅርና ሙሐባን ያሳዩን እኮ የሁለቱ ታሪክ ይበቃናል። አንደኛው ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ናቸው። ሁለተኛው አቡበከር ሰዲቅ ነው። የነዚህ የሁለቱ ሰዎች ሙሐባ ፍቅር ስታይ ሱብሓነላህ የተገናኘንበት ትልቁ ሰንሰለቱ ነው ያጠናከረው። ሪደላህ የአላህን ውዴታ ፈልገው ስለተገናኙ በአላህ መንገድ ላይ እየሄዱ ስለሆነ ሱብሓነላህ ሰይድና አቡበከር ሲዲቅ አብሯቸው ሳሂብሁ ፊልጋሪ ወልሒጅራ በስደት ፊልጋር በዋሻ ስር ሂጅራ ላይ ዳዕዋ ላይ ገንዘቡንም ጊዜውንም ጉልበቱንም ለእስልምና አፍሶ ከነቢዩ ጋር አብሮ ተጉዞ እየሄደ ባለበት ሰዓት ላይ ታሪኩ ረጅም ነው። ዋሻ ስር ገብተው እባብ ሲነድፈው እሳቸውን አልቀሰቀስም ብሎ የነደፈው እባብ እንባውን ጠብጠብ ሲያደርግ ጊዜ ሱብሓነላህ ያ የእንባው ጠብታ እሳቸውን ቀሰቀሰ። ምነው አልቀሰቀስከኝ? አይ ታስባላችሁ ብዬ ነው አለ። አዩሃ ልእኽዋ ተመልከት፣ መስጠት ማለት ፍቅርን መስጠት ያዋድዳል። እንደውም ምን ይሉ ነበር ሰይድና አቡበክር ሲዲቅ? ነቢዩ ሰለላሁ ዐለይሂ ወሰለም ሲጠጡ እኔ ረካ ነበር። ሱብሓነላህ ምን አይነት ሙሐባ ነው ያለው! ይሄ ሙሐባ፣ ይሄ ፍቅር፣ ይሄ ሁላ እንቅስቃሴ አብሮ በጣም ስለሄዱ ለው ኩንቱ ሙተኺዘን ኸሊለን ገይረ ረቢ ከአላህ ውጪ ረዳት መያዝ ቢፈቀድልኝ ኖሮ ለተኸዝቱ አቡበከር አቡበከርን ይዝ ነበር። ወላኪን ኢኽወተ ልኢስላም ነገር ግን የእስልምና ወንድሜ ነው አሉ። ወላሂ የአቡበከሩን ሲዲቅን ፍቅር ሲገልጹ ምን አሉ? የሁሉንም ውለታ ከፍያለሁ፣ የአቡበከርን ውለታ ግን እኔ ልከፍለው አልችልም፣ አላህ ይክፈልልኝ አሉ። ምን ያህል ፍቅርና ሙሐባ ነው! ሰይድና አቡበከሩን ያቸው ሰው ልጆችን በሰደቃ በረሕማ ከትልቁ ምንጭ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር አብረው ስላዩ እቺ ዱንያ ዓለም አላቂ መሆኗን ስለተረዱ ያንን ሁላ አልፈው ገንዘባቸውንም ጊዜያቸውንም ለአላህ ስብሓነሁ ወተዓላ ሙሉ በሙሉ ምንም ሳያስቀሩ የሰጡ ሰይድና አቡበከር ሲዲቅ ናቸው። አዩሃ ልእኽዋ አንድ ቀን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አሉ? ነገ የውመል ቂያማ ቀን የጀነት በሮች ላይ ብዙ በር አለው። በስምንቱም የጀነት በር ስሙ የሚጠራ ሰው አለ። ባበ ሰደቃ፣ ባበ ሲያም፣ ባቡል ጂሃድ፣ ባቡል ሂጅራ እንደዚህ አይነት በሮች አሉና በሁሉም በር የሚጠራ አለ ብሎ ሲናገሩ እኔ እንደው አላህ ከነሱ እንዲያደርገኝ ዱዓ አድርጉልኝ አላቸው። አንተ ሚንሁም አሉት። አንተ ከነሱ ነህ አሉት። ምንድን ነው እዚህ ጋር ፍቅርና ሰደቃን ሰይድና አቡበክር ስዲቅን ያገናኘ ርዕስ ላይ ላምጣላችሁ። አስቡት። ገንዘቡን በውዴታ ነው የሰጠው። ፍቅር ለአላህ ነው የሰጡት። ፍቅር ለቁርአን ሰጡ። ፍቅር ለኢስላም ሰጡ። እስኪ ቢላል ኢብኑ ረባህን ታስሮ እየተሰቃየ ባለበት ሰዓት ላይ አምጥተው ነፃ አወጡት ሰይድና አቡበከር። ሰዎች ምን አሉ? ይህ ሰውዬ የሆነ ውለታ ቢውለው ነው እንጂ ሌላውን እኮ መውጣት ይችል ነበር። ለምን እንደዚህ? አላህ ምን አለ? وما لأحد عنده من نعمة تجزى إلا ابتغاء وجه ربه الأعلى ولسوف يرضى። የአላህን ውዴታን ፈልጎ ነው የሰራው። የአላህን ፍቅር ፈልጎ። አንተ ለአላህ ስብሓነሁ ወተዓላ ፍቅር ፈልገህ የምትሰራውን ስራ አላህ ጋር ታገኘዋለህ። ስለዚህ የምናደርጋቸው ኸይር ስራዎች ከሰዎች ጋር ፍቅርን ሙሐባን ይጨምራል። ለዚህ ነው አላህ ምን አለ? ዘካ የሚሰጡ ሰዎች وإخوانكم في الدين የእስልምና ወንድሞቻችሁ ናችሁ አለ። ሱብሓነላህ አስቡት። ሲቸገር ሲያጣ አይዞህ የሚለው አብስር የሚለው ወንድም ከሌላ ወንድም ይበልጣል። ስለዚህ እስልምና በፍቅርና በሰደቃ መካከል ላይ አሳልፈው ሄደዋል። የእነዛን ሰዎች ታሪክ አናይም። እነዚያ ሰዎች ታሪክ ሰባት ሰዎች በኢስላም ፍቅር ላይ የኖሩ በጣም በእስልምና የደከሙ እኔና አንተ በሰላሙ ህይወት አይደለም በጦር ሜዳ ላይ ሆነው ትንሽ ኮዳ ውሃ ይዘው እየጠጡ እያለ አይ እንደ ሁሉም ሰባቱም ውሃ ጠማቸው። ይህ ሐዲስ እስኪ እንደው ፊታችን እናቅርበው። ዛሬ እኮ ይህ ሁላ ጭንቀት ስር ገብተን እኮ አይደለም በመኪና መኪና እያለን ፋብሪካ ፋብሪካ እያለን ሐሲዶች ስለሆንን እንኳን ሰው ልንሰጥ ቀርቶ እንመቀኛለን።
እነዚህ እኮ ይህችን ዓለም ዱንያን ለቀዋት ሊሄዱ ሁሉም ውሃ ጠምቶት በጭንቀት ላይ ባለበት ሰዓት ላይ ላ ለሱ አጠጣው፣ ላ ለሱ ስጠው፣ ያም ለሱ ሲል፣ ያም ለሱ ሲል፣ ያም ለሱ ሲል፣ ያም ለሱ ሲል፣ ሱብሓነላህ። እነዚህ ሰዎች ታሪክ ባሰብኩት ቁጥር ውስጤ ይነካኛል። ሱብሓነላህ። ለሱ ስጠው አሉ። አምጥቼ ዞሬ ስመጣ የመጀመሪያው ሰውዬ ጋር ሲሄድ ሞቷል አለ። ሁለተኛውም ሲሄድ ሞቷል። ሶስተኛውም ሞቷል። ሰባቱም ያችን ውሃ ሳይቀምሷት አንተ ትብስ አንተ ትብስ ተባብለው በመሰላት ራሳቸውን አሳልፈው ሰጥተው ለሰዎች የኖሩ፣ ለወንድም የኖሩ፣ አላህ የወደዳቸው ሰዎች ሰሓባዎች ረዲየላሁ አንሁም ወአርዳህ፣ አላህ የወደዳቸውና ይሄንን አሳልፈው የሄዱት ታላቅ ተምሳሌቶቻችን ናቸውና አላህ የነቢዩን ምሳሌ የሰሓባዎችን ፈለግ የምንከተል አላህ እንዲያደርገን አደራ። ባለን ላይ እንጀምር። ልብስ ሳጥን ላይ ያጣበበ ይኖራል። ብዙ ልብሶች አሉን፣ እንጀምር። ለሰራተኛችን የምናሰራቸው ሰዎች እንስጣቸው፣ ለችግረኛ እንስጥ። ፍቅር ሙሐባ እያመጣ ነው የሚሄደው። አላህ ረሕማ ያመጣል፣ መተዛዘን ያመጣል። ወላሂ ክፍያው የአላህ ልዩ ክፍያ ነው። ወይም የሚመጣብህን በሽታ ይዘዋል፣ ወይም ደግሞ ስብሓን ገንዘብህን በረካ ያደርገዋል፣ ወይም ደግሞ ዱንያ ላይ አኺራ ላይ ይከፍልሃል። አታውቀውም። አንተ ግን አድርግ ተብለሃል። ስታደርግ የሚከፍልህ ክፍያን በምን አህዋል እንደሚከፍልህ አታውቀውም። ምክንያቱም ዓሊመ ሲሪ ወነጅዋ የሚያውቀው አላህ ብቻ ነው። ስለዚህ ማንኛውም ኸይር ስራ ስንሰራ ሪዳ አላህን ፈልገን እንስራ። አላህ ይወደናል ኢንሻአላህ። በዚህ በሚዳድ ፕሮግራም ላይ አላህ ስብሓነሁ ወተዓላ የምንከታተል አላህ ያድርገን። ተናጋሪ ብቻ ሳይሆን ሰርቶ የሚያሳይ ባሪያ አላህ ያድርገን። ለአላህ ብዬ ወዳችኋለሁ። እናንተም በያላችሁበት በዱዓ እንዳትረሱኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። በአፍቃሪ ልብ እንዋብ። ሚዳድ።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ ነው።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነት መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ ልብ እንዋብ።
ሚዳድ። ሚዳድ።